ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሐሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን። ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው። አንድ፣ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር፣ እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment ዳዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲታ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲታ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዴን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ። ሐሳቤ ሐሳባችሁ የሆነ ባለማተቦች ግን ጣታችሁ እስኪደክም ድረስ copy link ና share አድርጉ።
እንደዚህ ያሉ ጥንባንሳዎችና ጅቦች መላ አላገኘንላቸውም። ልብስ ለብሳችሁ ስትሄዱ ሰው ትመስላላችሁ። ነገር ግን ለራሳችሁም ለቤተሰባችሁም ለአገራችሁም ክብር የሌላቸው ጋጠወጦች ናቸው። የአንድ ሰው ልጅ ውጭ ወጥቶ ሰርቆ ዘርፎ ሩጦ ቤት ሲገባ ቤተሰቦቹ በር ከፍተው ተቀብለው በር የሚዘጉለትና የሚከላከሉለት ከሆነ ጉዳዩ ሌብነቱ ቤተሰባዊ ነው ማለት ነው። በየማህበራዊ ሚዲያ የምናየው ሽኩቻ ዋጋ እንዳያስከፍለን እፈራለሁ ነው እኔ በግሌ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሰሞኑን አንዲት የፕሮቴስታንት
እንዴት ናችሁ ውዶቼ? እኔ ደህና ነኝ። እውነት ለመናገር በአዲሱ ዓመት ከሃይማኖት content ለመውጣት ራሴን እያዘጋጀው ነበር እና ሰሞኑን የተፈጠረውን ነገር ሁላችሁም ታውቃላችሁ።
ይቺ ደግሞ እንግዲህ ከባህር አንጀቷ እስከ ጭንቅላቷ የተጠናገረባት ሴት ሁሌ የምታወራው ነገር ስለሚያስቀኝ ትንሽ ነገር ልናገር መጣሁኝ። እንደተለመደው የተዋህዶ ልጆች ግዴታችሁን እንድትወጡ copy link እንድታደርጉልኝ እፈልጋለሁ። ቪዲዮዎች የ viral ስለማይወጡ ነው ይህን የምላችሁ። ቀና ልብ ያላችሁ። ወደ ጉዳይ ስገባ መጀመሪያ ላይ እንዳነጋገሯ ትክክል እንዳልሆነች ተናገረች። ሲቀጥል ግን የኦርቶዶክስ መንጋዎች የበላይ እነሱ ናቸው፣ በገንዘብ፣ በሃይማኖት፣ በንግስና everything። ከዛ ያንን ከተናገረች በኋላ እኛ የበላይ ነን አለች። እንዴ አይጋጭብሽም ወይዘሮ መሰረት? አልተጋጨብሽም? አልተላተመብሽም? የኔ እናት ታሪክን ዞር ብለሽ እስቲ አንብቢ። ትክክለኛው አይምሮሽ አስቢና ወይም ደግሞ general checkup አድርጊ። General checkup አድርጊ፣ ታከሚና የጎደለሽን ነገር መቼም ቴክኖሎጂው ረቀቅ ያለ አይደለ አሁን ላይ ሊገጥሙልሽ ይችላሉ። በትክክል እንድታስቢ። ምን አግብቶሽ ነው አሁን እዚህ ጋር ገብተሽ ይሄን ነገር የተናገርሽው? ወደድሽም ጠላሽም ለህግ ትቀርባለች። በህግ እንዳኛለን። ህግ ያለበት ሀገር ነን። ኦርቶዶክስ ደግሞ ሀገር ናት፣ ሀገር ናት። ቀንን everything የመሰረተች እንደ ዛሬው ህገ መንግስት ሳይኖር ሁሉ በፍትሐ ነገስት ሀገሪቷን የምትመራ ኦርቶዶክስ ቤተክርስቲያን ነበረች። ታሪክን ወደኋላ ዞር ብለሽ እኔና አንቺ እዚህ ለብ ለብ ነን፣ ብዙም ማናቃቸው ነገሮች አሉ። ስለዚህ ቁጭ በይና ከአባቶች ስር ተማሪ፣ ኦርቶዶክስ ማናት የሚለውን ሁሉን ተቀባይ። ለምን ሰው እንዲናገር ትገፋፊያለሽ እንዴ? በጣም ብዙ ማከብራቸው ሙስሊሞች አሉ። በጣም ብዙ የምወዳቸው ቤተሰቦችም አሉ።
አስታውሱ፣ አትርሱት እንጂ ትላንትና በቅድስት ቤተ ክርስቲያናችን ላይ መሰል ጥቃቶች ሲሰነዘሩ እባካችሁ ታላላቆች ኑ፣ በቅድስት ቤተ ክርስቲያናችን ላይ እንዲህ እንዲህ ያለ ክብረ ነክ ድርጊት እየተፈጸመ ነው። ይህን ነገር እናንተ ከፊት ሆናችሁ እዩት። እኛ ታናናሾች ነን፣ ደካሞች ነን፣ ኃጢአተኞች ነን፣ ያልበረታን ነን ብለን አልወተወትንም። ደጆቻችሁን ጭምር እየረገጥን መረጃና ማስረጃ እያሳየን እባካችሁ አላልንም። ምነው ታዲያ ያኔ ልቡናችሁ ጠና? ምነው ታዲያ ያኔ ዝም አላችሁን? ዛሬ ግን ለወንድማችን ለብሩኬ ሲሆን ሁላችሁም በእርሞርዳችሁ ዱላ ቀጥፋችሁ ልትደበድቡትና ልታስደበድቡት ስለምን ተነሳችሁ? ይሁን ሁሉን ነገር እግዚአብሔር ያያል። አንድም ቀን ታላቅ ነን፣ መሪ ነን፣ አርአያ ነን፣ ለቤተ ክርስቲያን እናውቅላታለን ብለን ተነስተን አናውቅም። አርበኛ ብለን ለሚጠሩን ሰዎች አንድም ቀን ፊታችን ተፈቶ አያውቅም። ይህንን ማንም አይነግረንም። ታናሽነታችንን ከነ ድካማችን ከነ በደላችንም ቢሆን ግን ቅድስት ቤተ ክርስቲያንን ለመውደድና በመውደድ የምናደርገውን ጥረት ለምን መፈናፈኛ ታሳጡታላችሁ? ኑ ግዴላችሁም። እሺ እናንተ ወቁ። ጥቃቱ እኮ አልቆምም፣ ነገሮች እኮ አልቆሙም። እዛው ላቆያችሁና ትላንትና እንኳ እኮ ስዕል አድህኖን በእንዲህ መንገድ ለቀደደችው ሰው እኮ ምንም ያላችሁት ነገር የለም። እናንተ ምሩ፣ እኛ ዝም እንበል። ሁሌ የምንለው ነገር ይሄ ነው። እናንተ ዝም አላችሁ ማለት ግን እኛ ዝም እንላለን ማለት አይደለም። ከነታናሽነታችን ከነልጅነታችን እናገለግላለን።
እዚህ ጋር የምትመለከቷት ቤተልሔም ጎሳዬ ትባላለች። ይችኛ ደግሞ ቤተልሔም ሚሊዮን ተብላ ትጠራለች። እዚህ ጋር የምትመለከቷት እኔ የእመቤታችን ምስለ ሲል አልቀደድኩም፣ እኔ የለሁበትም፣ ከእኔ ላይ ውረዱ እያለችን ነው። እህቴ በዚህ ጋር የምትመለከቷት እውነተኛ አንቺ እንደዚህ አይነት ድርጊት ካልፈጸምሽ ወጥተሽ ቪዲዮ መስራት አለብሽ ተብለሽ ከትላንትና ማታ ጀምሮ እስከ ዛሬ እየጠየቅን የተመለሰልን መልስ መልካም አልነበረ። ዛሬም live ላይ እናትየው መጥቶ እኔ ቆራቢ ነኝ፣ ልጄ እንዲህ የምታደርግ ከሆነ እኔ እቀጣለሁ እያሉ ነው። ስለዚህ እውነት እንደዚህ አይነት ድርጊት ካልፈጸምሽ አንቺ ቪዲዮ ሰርተሽ ለእኛ ለተዋሕዶ ልጆች ቪዲዮን መልቀቅ አለብሽ። ቅድም ሌሎቹ ደውሎ ስላወሯችሁ ማታ 1 ሰዓት ላይ live ስለምንገባ ሁላችሁ
ጨረቃዋን ተመልከታት። ዙር ካሜራማን ቅረጽልኝ። ይሄንን 6 ሚሊዮን ህዝብ በዓለም ላይ እየተከታተለው ነው። 6 ሚሊዮን ህዝብ በዓለም ላይ ይህንን ጨረቃ ዛሬ ምሽት እየተከታተለ ነው። አንተ ከዚህ በኋላ ቆራጣ የለም፣ ሙሉ ነው። ጨረቃውን ተመልከተው። ቆይ ቆይ፣ ጨረቃውን ተመልከቱት፣ ተመልከቱት፣ ተመልከተው ይህን ጨረቃ።
ይህንን ቪዲዮ share፣ duet፣ copy link በማድረግ ከጨረቃ ጋር የተያዘ አንድ ነገር ትዝ ይለኛል። ምንድነው ትዝ የሚለኝ? ወንድማችን ዶክተር ሮዳስ ጨረቃ ቀይ ወይም ደግሞ ደም ትለብሳለች የሚለውን የቤተ ክርስቲያን መጽሐፍትን አገላብጠው ጴንጤዎች ዘንድሮ ፉክክር ነው የያዙት። በቃ እልህ ውስጥ ነው የተግባቡት። እግዚአብሔር ያልሰጣችሁን እውነት እያወራችሁ እንደ እግዚአብሔር እንደሰጣችሁ አድርጋችሁ የምታወሩ ሰዎች ስርዓት ያዙ። ደግሞ ይህንን ደግሞ ጨረቃ ራሱ ስለ ጨረቃ ራሱ ማውራት የጀመራችሁት ዶክተር ሮዳስ ጨረቃ ግንቦት 2 ላይ ቀይ ትለብሳለች ስላለ አይደል? እቺ ቤተ ክርስቲያን እውነትም እግዚአብሔር ከእሷ ጋር ነው። እንኳንም ኦርቶዶክስ ሆንኩኝ፣ እንኳንም ኦርቶዶክስ ሆንኩኝ።
ኦርቶዶክስ ተዋህዶ ለዘላለም ትኑር። እናንተ ድራማችሁን ቀጥሉ። እግዚአብሔር የቤተ ክርስቲያንን መጽሐፍትን እያገላበጠ እውነትን ይገልጣል። ትውልድ ደግሞ ይነቃል። የሚያስተውል ሰው እያስተዋለ ወደ እውነተኛዋና ወደ ቀጥተኛዋ ሃይማኖት ይመጣል። እግዚአብሔር ከኦርቶዶክስ ጋር ነው። አሜን።
እንዴት ሰው በደቂቃ ውስጥ ግልብጥብጥ ይላል? እንዴት ነው አቋም የምታጡት? እንዴት ነው ዛሬ ወንድማችሁን አሳልፋችሁ ለመስጠት እንዴት ተዳፈራችሁት? እንዴት ተፋጠናችሁ? እንዴት አስቻላችሁ? ትላንትና ድንግል ማርያም ተነካችብን ኡ ስትሉ አልነበር እንዴ? ታዲያ ይሄንን ለማጣራት ቦታው ድረስ የሄደ ወንድማችሁን፣ እንደናንተው ያመመውን ወንድማችሁን እንዴት ከጠላት ጋር ያንን ነገር ስታረግ ከደገፏት ሰዎች ጋር ሆናችሁ ወንድማችሁን ዛሬ ትከሳላችሁ? እግዚአብሔርን በጣም ነው የሚያሳፍረው። በጣም። ጭራሽ እሱን ልትከሱት፣ ብትከሱም በመሰረቱ ምንም የሚያስነካው ነገር የለም፣ የሚያስጠይቀውም ነገር የለም። ግን ያሳፍራል። አሳፋሪ፣ እንደዚህ ግልብጥብጥብጥብጥ ያለ ትውልድ። ኧረ በስመ አብ! ከከሳሽ ጋር አብረህ ትቆማለህ? ወዳጅ፣ አሁን አንድ ላይ ካልቆምን ካልተጋገዝን በስተቀር አደጋ ነው ብለን እኮ ብዙ ጊዜ እኮ ተናገርን። እንዴት ነው ሄዳችሁ እነዛ ወጥመድ ውስጥ ልትገቡ የምትችሉት? እንዴት ነው የቤተ ክርስቲያን ጠላት የሆኑ ውስጥ ልትገቡ የምትችሉት? እንዴት ነው አንገታችሁ ላይ ማህተብ አስራችሁ አክንትፍ ተብሎ የጌታ እናት ላይ ከተፉ ሰዎች ጋር አብራችሁ ቆማችሁ ማህተብ ያሰረ ወንድማችሁ ልትከሱ የምትመጡት?
ቆይ ሁላችሁም በዚች ልጅ ላይ እስካሁን ድረስ አባቶች አባቶች እያላችሁ የምታሽቃብጡት ምንድን ነው? ያገኘ ሰው ቀድሞ ካለ እርምጃ ቀድሞ ይውሰድ። አባቶች የሚባል ነገር የለም በዚህ ዘመን። አባቶች አባቶች ያለኝ መጃጃላችን እስካሁን ይበቃናል። 2018 እንደዚህ አይነት ሰውን ይዘን አንጓዝም ነው እንደ ራሴ ሀሳብ ማለት ነው። ለምን ብንናገርም የሚሰማን አካል ስለሌለ ይህ ደግሞ ለእኛ ምንም እንትን ለውጥ የሚያመጣልን ነገር የለም። እስካሁን ያበላሹት ነገር ወይም እስካሁን ሲሆኑበት የነበረው ነገር ይበቃቸዋል። የራሳችን እርምጃ መውሰድ አለብን። ማንኛውም ሰው ማለት ነው። አባት አባት እያለ፣ ህግ ህግ እያለ የምን ህግ ነው? ኢትዮጵያ ውስጥ ህግ የሚባል ነገር አይሰራም። አባቴ፣ የራሳችን ውሳኔ መወሰን አለብን ግዴታ ማለት ነው። እሺ፣ የራሳችሁን ውሳኔ ወስኑ ሁላችሁም።
በዚህ ቪዲዮ ብዙ ኦርቶዶክሳውያን ቪዲዮ ሲሰሩ፣ የፕሮቴስታንት ቤተ እምነት ውስጥም ያሉ ደግሞ እውነታው የገባቸው ወጥተው ቪዲዮ ሲሰሩ ነበር። የእኔ ሀሳብ ግን ከእነሱ የተለየ ነው። ምን መሰላችሁ? በየሆነ ጊዜ ላይ የሚመጡ ሰዎች አሉ። የተለያዩ ቤተ እምነቶችን፣ የኦርቶዶክስ ቤተ እምነትን ይሆናል ሌሎችንም የሚያዋርዱ፣ የሚያንቋሽሹ፣ ቁርአን የሚቀዱ፣ ምስለ አድኖ የሚቀዱ፣ እንዲሁም ደግሞ መጽሐፍ ቅዱስ የሚቀዱ ብዙ ሰዎች አሉ። ጊዜ እየጠበቁ የሚመጡ ማለት ነው፣ የተዘጋጁ። እነዚህ ሰዎች ያንን የሚያደርጉበት ምክንያት አንድም ለመታወቅ፣ አንድም ደግሞ ሌላ ምክንያታቸው እነሱ ናቸው የሚያውቁት። ገብቷችኋል? ግን ምንድን ነው ምላሹ? ለእነሱ እየሰጠናቸው ያሉት ነገር ምንድን ነው ሲል እነሱን ማግነንና እነሱን ማውጣት ነው። አሁን እንቺ ልጅ የድንግል ማርያምን የቅዱሳኑን ምስል ቀደደች። ከዛ ምን እንደሚሆን ልንገራችሁ። ሰው ሁሉ ይነሳል፣ ቤቷ እዚህ ነው ይላሉ። ከዛ ልጅቷ ቤቷን ዘግታ ትጠፋለች። የሆነ ጊዜ ላይ መጥታ የይቅርታ ቪዲዮ ትሰራለች። ከዛ በኋላ እንደዚህ መሆን አልነበረብኝም ትላለች። ኦርቶዶክሳውያኑ ደግሞ እየገቡ ጎበዝ፣ ልብሽ እንዲመለስ ምናምን ይሏታል። ከዛ ልጅቷ famous ትሆናለች። አለቀ። ከዛ ነገ ከነገ ወዲያ ደግሞ ሌላው የሚመጣ እንደዚህ ያደርጋል። ከዛ ቤቱን ዘግቶ ይሄዳል። በቃ ይሄ ነው የሚደጋገመው። ስለዚህ መፍትሄ ነው የሚያስፈልገው። መፍትሄ ማለት ደግሞ እንዲህ በሚያደርጉ ሰዎች ዙሪያ ያላችሁ ሰዎች ማንንም ሳትጠብቁ እነዚህ ሰዎች ለሕግም ይሁን ወይም ደግሞ እናንተም ደግሞ ማስተማር ካለባችሁ በበቂ ሁኔታ በሚገባቸው ዳግም እንዳይነሱ አድርጋችሁ ማስተማር ይገባችኋል። ማስተማር ስላችሁ ደግሞ ይገባችኋል መቼም ማለት ቁጭ ብላችሁ ማውራት ማለት አይደለም። ስለዚህ እንደዛ ካልሆነ የሚመጣ ለውጥ የለም። ሃይማኖትን በማኮሰስ የሚመጣ ትልቅነት ወይም ደግሞ የራሳችሁን ሃይማኖት እናስከብራለን ማለት አይቻልም። በነገራችን እንዲህ የሚያደርጉ ሰዎች ማለት ሃይማኖታቸው ያልገባቸው፣ ፈጣሪያቸው ያልገባቸው ናቸው። አሁን እንግዲህ ፕሮቴስታንት ነኝ ትላለች፣ ወይም ደግሞ ኢየሱስ ክርስቶስን አውቀዋለሁ ትላለች። አንድም ቦታ ኢየሱስ ክርስቶስ ግን በመጽሐፍ ቅዱስ ላይ በሰዎች እምነት ወይም ደግሞ በሰዎች እሳቤ ላይ በዚህ ደረጃ ሲያደርግ ወይም ደግሞ አድርጉ ሲልም አናየው። አያችሁ አይደል? ሃይማኖተኛ መሆንና ሃይማኖተኛ መምሰል ማለት ይሄ ነው። በጣም የምታሳፍር ነች። ስለዚህ ባካችሁ ለአንድ ሳምንት ሆይ ሆይ ተብሎ social media ላይ ተጥለቅልቆ ከዛ በኋላ ዝም የሚባል ጉዳይ ሳይሆን ልንሰራበትና ልንሄድበት ለሌላውም ደግሞ መቀጣጫ እንዲሆኑ የምናደርግበት መንገድ መፈለግ አለበት እንጂ እየወጡ እዩት፣ ተመልከቱት፣ እዩት እንዲበሉ ምናምን እያሉ like ና share መሰብሰብ አስፈላጊ ነው ብዬ አላስብም። እርምጃ ያስፈልጋል። እርምጃ የሚወሰደው ደግሞ አጠገባችሁ ሆነው ይህን ሲያደርጉ ሄዳችሁ ማድረግ የሚገባችሁ ማድረግ እንጂ social media ላይ እየመጣችሁ ቤቷ እዚህ ቁጥር ነው ማለት ይሄ ተገቢም አይደለም፣ ልክም አይደለም።
ሰላም፣ እንዴት ናቸው ቤተሰቦች? እንግዲህ ያው ከላይ የምታዩት ልጅ ቤተልሔም ወርቁ ትባላለች። ያው እዚህ አካባቢ እኔ የምኖርበት አካባቢ ላይ ኮዬ ፈጬ ነው የምትኖረው። ብሎክ 18 የቤት ቁጥር 50 አካባቢ ላይ ነው እየኖረች ያለችው እና like ትናንት ከትናንት ወዲያ ቤቷም ሄደን check አድርገን ነበረ። በቅርቡም እዛ ቤቷ ላይም እየኖረች አልነበረም፣ የለችም፣ ወታለች። ያው ቪዲዮ ከለቀች ጀምሮ የለችም እና ያው ልጅቷን እየፈለግናት ያለ ነው። የምታዩት ያያችሁ ሰዎች ካላችሁ በደንብ ለእኛ ጠቁሙ። ምክንያቱም ለሕግ መቅረብ ያለባት ልጅና like በቤተክርስቲያኒቷ በአማኙም መጠየቅ ያለበት በህግ ለሕግ አቅርበናት ምላሽ እንዲሰጠን እንፈልጋለን። ምክንያቱም እሷ ያደረገችበት መንገድ ስዕለ አድኖ ላይ መድፋት፣ በይበልጥ ድንግል ማርያም ሁላችንም ኦርቶዶክስ ውስጥ ልባችን ውስጥ ያለች እናታችን ናት እና ይህንን ነገር ማድረግ ማለት like በጣም ከባድ ነገር ነው። የስዕል አድኖችን መቅደድ፣ ይሄ አጸያፊ ተግባሮችን፣ ምክንያቱም ዛሬ እኛ ይችን ልጅ ዝም ካልናት ሌሎቹም እንደዚሁ ይቀጥላል። ስለሆነ ይችን ልጅ ወደ ህግ አቅርበን የሚወሰንባትን ማወቅ እንፈልጋለን። ከዛም ያለፈ ደግሞ ይህንን ነገሮች ማቆም ይኖርባቸዋል። ምክንያቱም እነዚህ ይሄ ኦርቶዶክስን የመጠላቻ መንፈሳቸውን ወደኛ የሚያደርጉብን ሰዎች ዛሬ ይህች ልጅ መቀጣጫ ካላደረግናት ወይም ደግሞ በህግ አቅርበን ህግ ውሳኔ እስካልሰጠ ድረስ ሌሎቹም ቀጣይነት አላቸው። በቃ already ይቀጥላሉ። ስለዚህ ማስቆም አለብን ካሁኑ። ስለዚህ ቤተሰቦች ይሄ ነገር ለሁሉም ሰው እንዲደርስ share፣ copy link አድርጉልኝ። ልጅቷን እየፈለግናት ነው ያለነው። የምታቆሙ ወይም ደግሞ ያያችሁ ሰዎች ካላችሁ please comment ላይ ጻፉልኝ ወይም ደግሞ inbox አድርጉልኝ በውስጥ መስመር። አመሰግናለሁኝ።
አጉል ክርስቲያን መጫወትም ጥሩ አይደለም። ስሙት አንድ ጊዜ።
እዚህ እንደሌለች እዚህ ያለች።
መንግስት እንኳን ቤት መበርበር ሲፈልግ የህግ ማዘዣ እንደሚያስፈልገው በግልጽ የተጻፈበት ህገ መንግስት ያለበት ሀገር ላይ ዝም ብሎ የሰው ቤት ገብቶ ሰውን ማስጨነቅ፣ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? 7 ጊዜ 70 እንጂ ብሎ የይቅርታ መጠንን ልክ አስቀምጦልናል። ይህችን ምስኪን እናት እሷ ምንም አስተዋጽኦ ባላደረገችበት በግል በልጇ ጥፋት በኩል መሳቀቅ፣ መሰቃየትና
አካውንቴ ሊዘጋብኝ ስለሆነ ሁላችሁም copy link ማድረጋችሁ እንዳትረሱ። አቤል አቡና ወንድማችን ብሩክ የሰራውን ቪዲዮ በህግ እንደሚያስጠይቀው ለማሳየት ሞክሯል። እንዲህ ወንድማችን አቤል መንግስት ራሱ ፍተሻ ለማድረግ ህግ ያስፈቅዳል ላልከው ነገር መች መች ነው የሚፈትሸው የሚለው ነገር ብትነግረን በጣም ደስ ይለናል። ወይ ደግሞ ሰፈሩን ብትነግረን የት ነው የሚፈትሸው? መች ነው ፈትሸው የሚያውቀው? አንድ ዓመት ብቻ 17 ተመሳሳይ ጥቃት ደርሶብናል። አንድም ሰው ሲጠየቅ ሲቀጣ አላየንበት እና ለፍተሻ ፈቃድ ያስፈልጋል ላልከው አስፈቅዶ የሚፈትሹ አካላት መች መች እንደሚፈትሹ ብትነግረን በጣም ደስ ይለናል።
7 ጊዜ 70 እንጂ።
ከዛ ደግሞ ጥቅስ የመጥቀስ ነገር አንስታል። ያ ሁሉም እንደሚያደርገው ማለት ነው። ጥቅስ የሚጠቀሰው ግራህን ለመታ ቀኝህን ስጥ የሚባለው፣ 7 ጊዜ ማረው ምናምን የሚባለው፣ እኛ ደግሞ ከሰባትም አልፈን 77 ጊዜ 70 ይቅር ብለናል። ቅድም ብየዋለሁ። በአንድ ዓመት ብቻ 17 ተመሳሳይ ጥቃቶች ደርሰውብናል። በአንዱም አንዱ ሲጠይቅበት አላየን።
በልጇ ጥፋት በኩል መሳቀቅ፣ መሰቃየትና
የልጅቷን እናት ወንድሞቻችን እንደጎዱ አስመስሎ መናገር በጣም ስህተት። እንዲሁም ባሮኬና ከእሱ ጋር የነበሩ ልጆች ሊመሰገኑ ይገባል። አንብቦ ይሄን comment ተነስታ እናቷ ስትሰደብ ነበር። ይሄ እንዲያሁን ነው ወንድማችን ያደረገው። ሄዶ እናትየው ክርስቲያን ኦርቶዶክስ ባለማተብ ናት፣ ይኸው ምንም አታውቅም፣ በዚህ ልክ እያለቀሰች ነው የምትገኘው፣ ጥፋቱ የልጅቷ ነው ብሎ እውነታውን ለማሳየት ነው የሞከረው። አሁን አንተ እንደምትለው ሄዶ ማሳቀቅ፣ መማታት እንደዚያ ነገር ውስጥ አልገቡበትም። ወይ ከኛ ጋር ቆማችሁ ድምጻችሁን አሰሙ፣ ካልቻላችሁ ደግሞ ቁስላችን ላይ ጨው ጨምሩብን፣ ዝም ብላችሁ ቁጭ በሉ። Copy link ማድረግ እንዳይረሳ።